መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም ዘጠኝ በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ዛሬ ሶስት ርዕሰ አንቀጾችን ይዘንላችሁ መጥተናል። የእስራኤልና የሊባኖስ ውጥረት፣ የፈረንሳዩ የኦሎምፒክ አምባጓሮ፣ ወደ ሀገራችን ስንመለስ ደግሞ የዶሮ ቄራ። ዓለም፣ የዶሮ ቄራ ስል ዶሮና ቄራን አስቤ ነው ፈገግ ያልኩት እና በእነዚህ ሶስት ርዕስ ላይ ብንወያይ ምን ይመስላል?
ከታች ወደ ላይ እንሂድ ወይስ ከላይ ወደ ታች እንምጣ?
ምርጫውን ላንተ ሰጥቼ።
ከላይ ወደ ታች እንምጣ። የዶሮ ቄራውንም አብስለን እንነጋገርበታለን። ጥሩ፣ ያው ሶስቱም ወቅታዊ topic ኦች ናቸው። ከታች ወደ ላይ ለምሳሌ ከዶሮ ቄራው መጀመር ይቻላል። ግን ያው አሁን ሰው እስካሁን ድረስ ካነሳነው ነጥብ አንጻር ከላይ ወደ ታች እንምጣ።
እሺ።
ከላይ ወደ ታች ስንመጣ አሁን የሄዝቦላና የእስራኤል ውጥረት ያለበት ደረጃ በጣም አደገኛ ነው። አደገኛ ነው። እስካሁን እስራኤል እንግዲህ ለዚህ 12 የድሩዝ ህፃናት ላለቁበት ቀብራቸው ትናንት ፈጽመዋል። ለዚህ የምትሰጠው ምላሽ ብለዋል የእስራኤሉ ጠቅላይ ሚኒስትር፣ ከዚህ በፊት ሄዝቦላ ላይ አድርገነው የማናውቀው ወይም አድርሰንበት የማናውቀው አይነት ጉዳት ይሆናል የሚል መግለጫ ነው የሰጡት። እና ውጭ ጉዳይ ሚኒስትሩም already እጃችን ላይ የለየለት ጦርነት አለ የሚል ነው። እንደዚሁም ሌሎቹ አሁን really ከባድ የሆነ የበቀል እርምጃ መወሰድ አለበት የሚሉ አሉ። ዞሮ ዞሮ ይህን በተመለከተ ጠቅላይ ሚኒስትሩ ከአሜሪካ ጉዞ አቋርጠው መጥተው የደህንነት ካቢኔያቸውን ወይም ሚኒስትሮቻቸውን ሰብስበው ተወያይተው ነበር እና የሚጠበቀውም የእስራኤል እርምጃ ምን ይሆናል የሚለውን እሱን ለመወሰን ነበር የተቀመጡት። በውሳኔውም አሁን እንዳነበብኩት ሚኒስትሮቹ ለጠቅላይ ሚኒስትር ቤንያሚን ኔታንያሁና ለመከላከያ ሚኒስትራቸው ዮአቭ ጋላንት ሙሉ ፍቃድ ሰጥተዋል። እናንተ እንደ ሀገሪቱ መሪና እንደ ሀገሪቱ መከላከያ ሚኒስትር ለዚህ ጥቃት መሆን አለበት የምትሉትን ማንኛውንም እርምጃ ለመውሰድ ትችላላችሁ በሚል ፍቃዳቸውን ሰጥቷቸው።
አሁን እንግዲህ ይሄ በጣም ከባድ ምት ሊኖር እንደሚችል ከወዲሁ መገመት ይቻላል። ምክንያቱም አሜሪካ already ፈቅዳለች ማለት ይቻላል። እንግሊዝም ደግሞ ተመሳሳይ ድጋፍ
በዓለም አጠቃላይ በዓለም ያለው አስተያየት ምንድን ነው?
አመሰግናለሁ።
በዓለም ላይ ያለው አስተያየትን ምን አድርገህ ልታጠቃልለው ትችላለህ? በተለይ አሁን የአሜሪካን ብንወስድ ለምሳሌ የጆ ባይደን አስተዳደር ብቻ አይደለም። በዚህ በኩል ዶናልድ ትራምፕ አሉ፣ በሪፓብሊካን በኩል፣ በዲሞክራቶች በኩል ደግሞ ካማላ ሀሪስ አሉ። ለምሳሌ ካማላ ሀሪስም አስተያየታቸውን ሰጥተዋል። ለእስራኤል ያለን ድጋፍ የጆ ባይደንን በመድገም ironclad ብረት ለበስ ነው የሚል መግለጫ ነው የሰጡት። እና አሜሪካ የሰጠችው መግለጫ ምንድን ነው? ማንኛውም ጥረት መደረግ አለበት ይሄ ነገሩ ይሄ ጦርነት እንዳይመጣ፣ ማንኛውም ጦርነት መምጣቱ ለሊባኖስ ብቻ እና ለሁለቱ ለእስራኤል ብቻ ሳይሆን ክልሉን ሊያጋግመው ይችላል የሚል ነው ስጋታቸው። ይሁንና እስራኤል ራሷን የመከላከል መብት እንዳላት እሱን እናከብራለን የሚል ነው። ስለዚህ አሁን በዚህ አነጋገር ውስጥ ምን አለ? ከእስራኤል በኩል ሊሰጥ የሚችል የዛኛው የዚህ ጥቃት ምላሽ ተብሎ ሊሰጥ የሚችል ነገር አለ ማለት ነው። አሁን ምንድን ነው ይሄንን ጥቃት ይሄንን በቀል እስራኤል የምትሰነዝረው በቀል ጦርነት አይከፍትም ወይ ነው? ወይም በዚህ ውስጥ አሁን ቤንያሚን ኔታንያሁና ዮአቭ ጋላንት ምን አይነት ውሳኔ ይወስዳሉ? ሀገሪቱ በምን መጠን የት ቦታ በምን አኳኋን ኃይሏን ትጠቀማለች? ይሄ የምትጠቀመው ኃይል ደግሞ በቂ ሆኖ ያኛው ቡድን ደግሞ ሄዝቦላ ደግሞ በቃ let bygones be bygones ብሎ ይቀመጣል ወይ? ገብቷል። ያለፈው አልፏል እና ይሄ ነገር ጦርነቱን basically ሊያፈነዳው የሚችል ነው የሚል ነው ስጋቱ። አሁን እንግዲህ አሁን ለቤንያሚን ኔታንያሁና ለመከላከያ ሚኒስትራቸው የተሰጠው ውሳኔ ነው። አስፈላጊ ነው የምትሉትን እርምጃ ውሰዱ የሚል ነው። ስለዚህ ያ እርምጃ ጦርነትም ሄዝቦላ ላይ ጦርነት የመክፈትም ሊሆን ይችላል።
ምክንያቱም ጠቅላይ ሚኒስትሩ ለአገሪቷ መከላከያ ሚኒስቴር ነው ይህንን ኃላፊነት የሰጡት። አንድ
ሚኒስትሮቹ የካቢኔ የደህንነት ሚኒስትሮቹ ይሄንን መብት የሀገሪቱ መሪ ጠቅላይ ሚኒስትሩ ናቸው፣ ለእሳቸውና ለመከላከያ ሚኒስትራቸው ነው። ስለዚህ አሁን እነዚህ ሁለት ሰዎች ጠቅላይ ሚኒስትሩና መከላከያ ሚኒስትራቸው ምንድን ነው የሚወስኑት ነው። ለምሳሌ አሁን የሚያስፈራው ነገር ሄዝቦላና እስራኤል ጦርነት ላይ እንዳሉ ነው የማውቀው እኔ። ለምን አሁን ለምሳሌ ሄዝቦላ የምተኩሰው እስራኤል የጋዛውን ውጊያ እንድታቆም ነው። የጋዛው ተኩስ አቁም በምንም መንገድ ይቁም አቋቋሙ even የሄዝቦላው ምክትል የሰጡት ነው። ለምሳሌ የቆመበት ሁኔታ ሐማስን በመሪነት የሚያስቀምጠው ማያስቀምጠው እንደዚህ የሚሉ የተለያዩ ነገሮች አሉ። እዛ ውስጥ አንገባም። ተኩስ አቁሙ ከቆመ እኛ automatically እናቆማለን የሚል ነው። ለምሳሌ አሁን ጋዛ ላይ የሚደረገው ውጊያን የሚያቆም ነገር ተኩስ አቆም ለምሳሌ ከሆነ automatically እናቆማለን ሄዝቦላ የሚል የነበረው። በእስራኤል በኩልስ ያለው በእስራኤል በኩል ደግሞ ያለው አሁን ያለው ትከሻ ላይ ነው ሄዝቦላ። እስራኤል ከሊባኖስ የወጣችበት ስምምነት አለ። የተባበሩት መንግስታት ድርጅት ያጋፈረው Blue Line ይባላል። ይሄ በተባበሩት መንግስታት ድርጅት ሰላም አስከባሪዎች የሚያዝ ቦታ ነው። አሁን ቀደም ብዬ እንዳልኩት እስራኤል ከሊባኖስ የወጣችበት ስምምነት አለ የተባበሩት መንግስታት ድርጅት በውሳኔ ያለው እና እሱን ተከትሎ በሁለቱ ሀገሮች ድንበር ላይ Blue Line የሚሉት የተባበሩት መንግስታት ሰላም አስከባሪ ኃይል ነው እንትን የሚልበት ማለት ነው። እና የሁለቱ ሀገሮች ጦር ደግሞ ከነሱ ኋላ ነው የሚሆነው ያችን ቦታ። አሁን ምንድነው በዛ ስምምነት መሰረት ሄዝቦላ ደግሞ ወደ 30 ኪሎ ሜትር ወደ ኋላ መሄድ አለበት እና ከሊታን የምትባል ወንዝ አለች፣ ከእሷ ማዶ ነው መስፈር ያለበት የሚል ነው። አሁን እዚህ ጋር ሄዝቦላ የሚያነሳው ክርክር ደግሞ ድንበር ላይ ካሉት የሁለቱ ሀገሮች
ዜጎች
የድንበር ከተሞች ውስጥ አንድ ሁለት ከተሞች የሊባኖስ ናቸው፣ ወደ እስራኤል ተጠቃለዋል። እነሱ ወደ እስራኤል ወደ ሊባኖስ ካልተመለሱ ከዚህ ካለበት ቦታ አልነቃነቅም የሚል ነው። ይሄ እንግዲህ የነሱ እንትን ነው። በስምምነቱ መሰረት ግን ሄዝቦላን ወደዛ እንዲሄድ ያዘዋል። ሄዝቦላ ደግሞ ወደዛ ለመሄድ የእነዚህ ሁለት የድንበር እንትኖቹ መጀመሪያ ወደ ሊባኖስ መመለስ አለባቸው የሚል ነው። ስለዚህ አሁን በነገራችን ላይ በዚህ ጦርነት የተነሳ በሊባኖስ በኩል ከ80 ሺህ ያላነሱ ዜጎች ከድንበር አካባቢ ወጥተዋል በጦርነቱ ምክንያት። በዚህ በኩል ደግሞ ለእስራኤል ያው ሰሜን ነች፣ የሰሜን ድንበርተኛዋ ነች ሊባኖስ። ለሊባኖሶች ደግሞ ደቡባዊ ድንበርተኛ ነች። ስለዚህ በዚህ በእስራኤል በኩል ደግሞ ጋሊሊ እንደዚህ ከሚባሉ የእስራኤል የድንበር ከተሞች 60,000 ነዋሪ ለቆ ወደ መሀል እስራኤል ነው ያለው። አሁን ይሄ ሁሉ ህዝብ ወደ ቦታው መመለስ አለበት። የትምህርት ወቅትም ደርሷል። ልጆች ወደ ትምህርት ቤት መሄድ አለባቸው። ኑሮ መጀመር አለበት። ወደዚህ ለማምጣት መጀመሪያ ሄዝቦላ ያኔ ከሊባኖስ እንድንወጣ ባደረገን ስምምነት መሰረት ይውረድ ወደዛ፣ ይሄን አድርጉ ነው በእስራኤል በኩል ሲባል የነበረው። ይህን በተመለከተ ፈረንሳይና አሜሪካ በጣም ይህን ጥረት አድርገዋል ከሊባኖስ መንግስት ጋር በመሆን። በተጨባጭ እስካሁን የሚታወቀው ምንም የተደረሰ ስምምነት የለም። ስለዚህ አሁን በተደጋጋሚ ከእስራኤል የምንሰማው ምንድን ነው? Okay፣ በስምምነት ካልሆነ የግድ በወታደራዊ መንገድ እናደርገዋለን። ስለዚህ ውጊያ ከፍታለሁ። ከፍተው ውጊያ የተባበሩት መንግስታት ድርጅት ውሳኔ ይደግፈኛል። 30 ኪሎ ሜትር እንዲርቅ አድርጓለሁ በውጊያ የሚል ነውና ይሄ ውጊያ ደግሞ በአንደኛ እንግዲህ ሄዝቦላ በሄዝቦላና በእስራኤል መካከል ነው ቢባልም basically ጦርነቱ የሚሆነው በሊባኖስና በእስራኤል መካከል ነው የሚሆነው። ስለዚህ አሁን የሊባኖስ ህዝብ ቀጥተኛ ተጎጂ ይሆናል ማለት ነው፣ ውጊያ ውስጥ ሲገቡ ማለት ነው። ስለዚህ አሁን ይህንን ለማስወገድ የሊባኖስ መንግስት የራሱን ተጽዕኖ እንዲያደርግ እስካሁን ጥረቶች ተደርገዋል። ቅድም እንዳልኩት የተባበሩት መንግስታት ድርጅት ስምምነት መሰረት እስራኤል ከዛ ስትወጣ ባለው ስምምነት ሄዝቦላ ከ30 ኪሎ ሜትር ከእስራኤል ከሁለቱ ሀገሮች የጋራ ድንበር ሸሽቶ ሊታኒ ከምትባል ወንዝ ባሻገር መሆን ነበረበት። ሄዝቦላ ደግሞ ይሄን አድርግ ለሚለው የሚያነሳው ክርክር አንድ ሁለት ከተሞች አሉ፣ የድንበር ከተሞች። እነዚያ የድንበር ከተሞች የሊባኖስ ሆኖ ሳለ ወደ እስራኤል ተጠቃለዋል። ስለዚህ እነሱ ወደ ሊባኖስ እስካልተመለሱ ከዚያ አልንቀሳቀስም የሚል ነው ያለው አቋም። አሁን ይህን በተመለከተ በስምምነቱ እንግዲህ የእስራኤል መውጣት ስምምነት ውስጥ በሄዝቦላ ደግሞ ወደ ታች እንዲሄድ አለ። እስካሁን አልተከበረም። ይሄ አሁን እስራኤል ይሄን አደርጋለሁ፣ ይሄ በሰላማዊ መንገድ እንዲደረግ ራሱ ሄዝቦላ እንዲያደርገው የሊባኖስ መንግስት እንዲያደርገው ጠብቃለሁ፣ የማያደርገው ከሆነ ግን በውጊያ አደርገዋለሁ የሚል ነው አቋሙ። ያ እስኪሆን ድረስ 60,000 ነዋሪዎችን ከድንበር ያሸሸዋቸውን በጦርነቱ ምክንያት ያሸሸዋቸውን መልሼ ወደ ቦታቸው አላስቀምጥም፣ ሄዝቦላን ወደዛ ሳላርቅ በስተቀር። ምክንያቱም ዳግመኛ ህዝቤ ልክ አሁን ጋዛ ላይ October 7 እንደሆነው ለዛ ጥቃት የተጋለጠው ኩታ ገጠም ስለሆነ ነው። አሁን በስምምነቱ መሰረት Blue Line ይባላል ያ ድንበር የተባበሩት መንግስታት ድርጅት ነው የጋራ ድንበር ላይ ሰላም አዎ አድርጌ ሄዝቦላ በዛ መንገድ የ buffer zone ታገኛለህ አድርጌ ህዝቤን መልሰው በዚህ ሁኔታ ነው፣ አለበለዛ ለተመሳሳይ ጥቃት ይጋለጣል የሚል አቋም ነው ያላት።
የሰፈረው።
ይህም በተመለከተ ፈረንሳይና አሜሪካ ብዙ ጥረት አድርገዋል ይሄ እንዲሆን ለማድረግ። እስካሁን በማውቀው ሄዝቦላ እሺ አላለም።
ከባድ ውሳኔ።
ሄዝቦላ እሺ አላለም። ስለዚህ ምንጊዜም ጦርነቱ አለ። አሁን ለምን ብትል የትምህርት ወቅትም እየደረሰ ነው። አየህ፣ በሊባኖስ በኩል ቅድም የጠቀስኩት መስሎኝ ነው፣ 80,000 ህዝብ እንደዚሁ ተፈናቅሏል። ከደበር አሁን ለምሳሌ በእስራኤል ጋሊሊ የሚባለው ከተማ ህዝብ ነዋሪ በአብዛኛው ወጥቶ መሀል አገር ነው ያለው። 80,000 ነው በሊባኖስ በኩል።
ከባድ።
እነዚህ ነዋሪዎች ወደ ግዛት ወደ ድንበር ከተሞቻቸው እንዲመጡ ከሄዝቦላ መሸሽ አለበት የሚል ነው። እና አሁን ባለው ሁኔታ ያንን ጦርነት የሚያስቀር ምንም ምክንያት የለም። ለምን በእስራኤል ሽሽ ትላለች፣ ሄዝቦላ አልሸሽም ብሏል። ስለዚህ የማይሸሽ ከሆነና በዲፕሎማሲያዊ መንገድ የማይሆን ከሆነ ደግሞ ይህን ለማድረግ በውጊያ አድርገዋለሁ የሚል የእስራኤል አቋም አለ። ይሄ ባለበት ሁኔታ ነው ባለፈው እሁድ ዕለት ተቀበሩ። ትናንት ቅዳሜ ዕለት ድሩዞች በሚኖሩበት ድሩዝ አረቦች ናቸው፣ አረብኛ ቋንቋ የሚናገሩት ያው እስራኤላውያን ናቸው። እዛ ጎላን ኮረብታ ላይ እነሱ ኳስ በሚጫወቱበት ቦታ ላይ ፋላክ የተባለ ኢራን ሰራሽ ሚሳኤል አርፎ ያው 12 10 ህጻናት እና ወጣቶች 18፣ 19፣ 20 የሚሞላቸው እዛ ቦታው ላይ ሲገደሉ ሁለቱ ደግሞ ሆስፒታል ከገቡ በኋላ ሞተዋል ትላለች እስራኤል። ሄዝቦላ ደግሞ የሚለው ተኩሻለሁ፣ የተኮስኩት ግን ከዚህ ከጥቃቱ ከደረሰበት ቦታ 3 ኪሎ ሜትር ወደ ታች በሊባኖስ ድንበር እና በእስራኤል ድንበር መካከል የሚገኝ እዛው ኮረብታው ላይ የሚገኝ የጦር ሰፈር እዛ ላይ ነው የተኮስኳል። እኔ አይደለሁም እዚህ ጋ እኔ ወደዛ ላይ ያሳረፍኩት ነገር የለም ነው የሚለው። በእስራኤል በኩል ደግሞ ማስረጃው እዚህ ያለ የፋላክ ሚሳኤል እስራኤል የምትሰራው ነው።
እስራኤል
ይቅርታ፣ ኢራን የምትሰራው ነው። ኢራን የምትሰራው ነው እና አለ። ይህን ደግሞ የታጠቀው ካሏት የተጋትሮ ተራዳ ብላ ከምታንቀሳቀሳቸው ኃይሎች ውስጥ ይሄ ሚሳኤል ያለው እንትና ብቻ ነው፣ ሄዝቦላ ብቻ ነው።
ኢራን ብቻ ነው።
ስለዚህ ጥቃቱን የሚፈጸመው ከዛ ከ30 በላይ ሮኬቶች ናቸው ወደ ጠቅላላ ወደ እስራኤል የገቡት ብላ ነው የምትለው። እና አሁን ለዚህ ጥቃት ምላሽ ይሰጣለሁ ብላለች። አሁን በሁለቱ አገሮች መካከል የተለያዩ ቁርቋሶች አሉ፣ ሲካሄዱ ቆይተዋል። በእንትንም በባለፈው በ2006 በይፋ የተዋጉበት ለ34 ቀን ይቀጥላል። እና እኔ እስከማውቀው ወይም በአንድ ቦታ በአንድ ጊዜ በዚህ መጠን በሄዝቦላ ሮኬት ወይም በሄዝቦላ ማንኛውም ነገር መድፍም ይሁን ምን እስራኤላውያን ሞተው አያውቁም። እና ይሄ በጣም grave ነው አሁን ያለው ነገሩን ያከበደው። ሁለተኛ የዛ ማህበረሰብ መሪዎች ውስጥ በዚህ ሁኔታ ልንቀጥል አንችልም፣ በቃ normal ሀገር መሆን አለበት እና መደረግ ያለበት ይደረግ የሚል አቋም አለ። ስለዚህ ይሄን በተመለከተ የጠቅላይ ሚኒስትሩ ከደህንነት ካቢኔያቸው ጋር ተነጋግረው የደህንነት ካቢኔው መደረግ ያለበት ይደረግ የሚል ውሳኔ ሰጥቷል። አሁን ስጋቱ ምንድን ነው? ስጋቱ ምንድን ነው? ኢራን ሄዝቦላን ማጣት አትችልም። ኢራን ሄዝቦላን ማጣት አትችልም። ምክንያቱም ያው ደጋግመን እንደተነጋገርነው ለፐርሺያኖች መነሳት ትልቁ ክንድ ሄዝቦላ ነው ካሉት እንትኖች። አሁን ደግሞ ለምሳሌ የየመን ሀውቲዎች አንዱ ናቸው። አሁን የየመን ሀውቲዎች ከፍተኛ የሚሳኤል ክምችት አላቸው። ብታምንም ባታምንም አሜሪካና እንግሊዝ ሊያስቆሟቸው አልቻሉም።
በጣም የሚገርም።
ስለዚህ ደቡብ ሊባኖስ፣ ደቡብ ቀይ ባህር almost መርከቦች በዛ በኩል እየሄዱ አይደለም፣ መስመር እየቀየሩ በተለያየ ብዙ ርቀት እየሄዱ የራሱ የባቡር ጉዞ እንትኑ ጨምሯል አይደለም? የመርከብ እንደዛ ሆኗል። ለምን ጥቃት ያደርሳሉ፣ ሄደው ይመታሉ። ነገር ግን ያላቸው ክምችት ብዙ ነው። በተመሳሳይ ሁኔታ ወደ ሄዝቦላ ስትመጣ 150,000 ነው የሚባለው ያለው የሚሳኤል ክምችት።
በጣም ብዙ ነው።
አዎ፣ እና ያ 150,000 አይነቱ የተለያየ ነው። እና 150,000 ሚሳኤል ደግሞ የት የት ቦታ በምን ሁኔታ ነው ያለው ብለህ ገብቶሃል። በአንድ ቦታና በአንድ ስፍራ አታገኘውም።
አታገኘውም።
አዎ። ስለዚህ ሄዝቦላ ትልቁ ክንዷ ነው የኢራን።
ምክንያቱም አሁን የአሜሪካ ኮንግረስ ላይ ንግግር አድርገዋል ሄደው ኔታንያሁ። እዛ ኮንግረስ ላይ የአሜሪካ የተወካዮች ምክር ቤት ልትለው ይችላል ኮንግሬስ እና እንዲሁም ደግሞ የህግ መወሰኛ senators ኦችም በአንድ ላይ የተገኙበት እና ያዳመጧቸው ስብሰባ ነው። እዛ ነው ንግግር ያደረጉት። እና ሲያደርጉ ከሀውቲዎች ጋር አሁን በቅርብ ሀውቲዎች በላኩት ሰው አልባ ቴልአቪቭ ውስጥ አንድ እስራኤላዊ ተገድሏል። በኋላ ተስተካክሏል። ዘጠኝ ሰዎች ቆስለዋል። እና የእሱ ስብር እንትኑ ያረፈው ራሱ የወደቀው የተወሰነ ጥቃቱ የደረሰው እዛ ቴልአቪቭ ከሚገኘው የአሜሪካ ኤምባሲ 100 ሜትር ርቀት ላይ። እሱን ምላሽ ለመስጠት ያው የእስራኤል የጦር ጀቶች፣ በጣም ብዙ ጀቶች ነው ያሰማራችው። በደርዘን 30 40 ልትለው የምችል ነው። የነዳጅ ዴፖዎች፣ እንደገና ራሱ ወደቡ ሆዳይዳ ነው እንደዚህ የሚባለው ወደብ ተመቷል። ማለት ማውረጃዎቹ ክሬኖቹ፣ ወደብ ማለት እቃ የምታወርድበት ወይም የምታስወጣበት ነው። ያን ስራ ሊሰራ በማይችልበት ሁኔታ ተደብድበው ነው የመጡት። እና አሁን በዛ ንግግር ኮንግረስ ላይ ሲያደርጉ ሀውቲ ይምታኝ ኢራን ነው የመታችኝ፣ ሄዝቦላ ይምታ ኢራን ነው ማለት ሄዝቦላም በለው ሀውቲም በለው የኢራቅ ደጋፊ ሚሊሻዎች ይሁኑም ከየትም ቦታ እነዚህ የሚመጡት አንድ ምንጭ ነው ያላቸው። ያ ምንጭ ኢራን ናት የሚል እና ሁለተኛ ኢራን ደግሞ አሁን ይሄ nuclear threshold የሚሉት አለ። በማንኛውም ጊዜ በማንኛውም ኒውክሌር ቦምብ ሊሰሩ የሚችሉ አገሮች ተብላ ነው የተቀመጠችው። ስለዚህ አሁን ይሄንን ማን ነው ይሄንን ለኮንግረሱ ተናግረዋል። ስለዚህ አሁን ሄዝቦላ ላይ እስራኤል የምታካሄደው ጥቃት ኢራንን ጦርነት ውስጥ እንድትገባ ሊያስገድዳት ይችላል ነው። ኢራን ደግሞ ጦርነት በምትገባበት ጊዜ ጠቅላላ እስራኤል ልትጋፈጣቸው የምትችላቸውን ግንባሮች አስብ። በዚህ በኩል ደግሞ አሜሪካ ለእስራኤል ደህንነት፣ ለእስራኤል security ያለን ድጋፍ የብረት ለበስ ነው ብላለች። በሌላ በኩል ደግሞ ኢራን ማነው ቻይና፣ ራሽያ፣ ኢራን እና ሰሜን ኮሪያ አንድ ግንባር ናቸው።
ይሄ ደግሞ በጣም ከባድ።
አዎ፣ እንደገና ደግሞ በዛ ዙሪያ ላይ ብዙ አይነት ኃይሎች አሉ። አሁን ቱርክ የራሷ አቋም ነው ያላት። በጋዛው ጦርነት ላይ በጣም የጸና የራሷ አቋም ነው ያላት። እንደገና ደግሞ ሲታይ ይሄንን ክልል ሊያጋግመው ይችላል የሚል ፍራቻ አለ። ይሁን እንጂ አንድ ነገር እርግጠኛ የሆነው ነገር ምንድነው? የእስራኤል የበቀል እርምጃ ይኖራል። ያን የበቀል እርምጃን በመረጣችሁት ሰዓትና በመረጣችሁት መንገድ አድርጉ ብሎ የእስራኤል ሚኒስትሮች ስልጣኑን ለቤንያሚን ኔታንያሁ እና ለውጭ ጉዳይ ማነው ለመከላከያ ሚኒስትር ጋላንት ሰጥተዋል። እንግዲህ በእነዚህ በሁለት ሰዎች ጭንቅላት ውስጥ ምን ሊሆን እንደሚችል፣ ጦርነቱን እስከምን ሊወስዱት እንደሚፈልጉ ይሄ በእነሱ የሚወሰን ነው። ሲሆን የምናወራው ይሆናል።
አዎ፣ ግን ሁኔታዎቹ በጣም እየተካረሩ
አስጊ፣ extremely አስጊ።
የምንመለከተው። ወደሚቀጥለው ርዕሳችን መሄድ እንችላለን። የትኛው ይቅደም አለም? ሁለተኛው እንግዲህ የፓሪስ ኦሎምፒክ ነው እና በፓሪስ ኦሎምፒክ ላይ ትልቁ መነጋገሪያ፣ ትልቁ አጀንዳ ምንድን ነው? እስቲ እንደው አለም።
የፓሪስ ኦሎምፒክ እንግዲህ 33ኛው ነው። አከፋፈቱ ላይ ብዙ ልትወዳቸው የሚያስደንቁ፣ አስደናቂ ብለው የዘገቡ ሚዲያዎች በአብዛኛው በዛ መንገድ ነው የዘገቡት። ይሁንና የመጨረሻውን እራት በሃይማኖት አስተምሮ በክርስትና እምነት እሱን አንተ እንደው ብትልልኝ ለእኔ ይቀለኛል። ትንሽ ስለመጨረሻው።
የመጨረሻው እራት።
ጸሎተ ሐሙስ ብለን በክርስትና የምናውቀው።
ጸሎተ ሐሙስ የመጨረሻው እራት በክርስትና እምነት ተከታዮች ትልቅ ቦታ ያለው ነው። ምክንያቱም ስጋዬን የበላ ደሜንም የጠጣ ብሎ ቆርሶ የስጋውንና የደሙን ምሳሌ አድርጎ ለሐዋርያቶቹ የሰጠበት ነው።
እንደ ነገ ሊለያቸው።
አዎ፣ እንደ ነገ ሊለያቸው ማለት ነው። ይሄ ማለት በክርስትና እምነት ትልቁ ቦታ ነው። ከልጅነታችን ጀምሮ እያየነው ስለመጣን
ነው፣ ልክ እሱ ላይ ጥፋት የለውም።
ለምስሉ ትልቅ እንትን ስላለኝ ነው፣ ክብር ስላለኝ ነው። እዛ ላይ የተሰራው ነገር ነው። አሁን መንፈሳዊ ይዘቱ ይሄ ነው። ክርስቲያኖች በሙሉ የኦርቶዶክስ እምነት ተከታይ፣ የፕሮቴስታንት፣ ካቶሊክ በሙሉ ለዚህ ምሳሌ ክርስቶስ በዛ ቦታ ላይ ላደረገው ነገር የእምነቱ መሰረት ከሚሏቸው አንዱና አንኳሩ ነው።
ካቶሊክ፣ everybody የክርስቲያን
እንግዲህ እዚህ የእምነቱ መሰረትና አንዱና አንኳሩ ላይ ነው የኦሎምፒኩ ላይ የታየው።
እዚህ ጋር የሆነው ምንድን ጸሎት ሐሙስ ነው
ጸሎተ ሐሙስ ላይ የታየውን ምስል በሚመስል መልኩ ኦሎምፒኩ ላይ አቅርበውታል። በጣም በሚገርም
ማለት የክርስትና የሃይማኖታዊ significance ኡን ለማሳየት ፈልጌ ነው። እጅግ በጣም እንደ ነገ ሊሰቀል፣ እንደ ነገ መከራ ሊቀበል ሐዋርያቶቹን ለትውልድ የተሰናበት ነው።
እንደ ዛሬ የተሰናበተበት አንድ ሐዋርያቶቹን የተሰናበተበት፣ ቂጣውን የስጋዬ ምሳሌ ነው ያለበት፣ ወይን ጠጁን ደሜ ነው ያለበት፣ ስጋዬን የበላ ደሜን የጠጣ ዘላለማዊ ሕይወት ያገኛል ብሎ የተናገረበት፣ የልጅነት ክብር ያገኘንበት፣ ዘላለማዊ ሕይወት የወረስንበት፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ግርማ ሞገስ ባለው ሁኔታ ስጋና ደሙን የምትሰጥበት ስርዓቱ የተከናወነበት ስፍራ ነው። ያ ታሪኩ ራሱ ማለት ነው።
ይሄንን የሆነውን ነገር ዳቪንቺ በሁላችንም አሁን በየቤታችን እናደርገዋለን። ያን የነበረው የጸሎት ሐሙስ ያንን እራት በምን መንገድ ምን እንደሚመስል በምናቡ ያስቀመጠው ነው። ስለዚህ ሁላችንም እንወደዋለን።
በጣም።
አሁን ያንን አምሳል አቀማመጥ ወስደው የተለያየ ስም አለው ቀሚስ ያደረጉ ወንዶች ራሱ ራቱ ላይ ሆኖ የሚመጣው ራቁቱን ሰማያዊ ነገር የተቀባ የግሪክ ምናምን የምናምን festivity የሚሉት ማለት ነገር አለ። እና በእውነት በዛ መንገድ የመክፈቻ በዓሉ ስነስርዓት አካል አድርገው ያቀረቡት ነገር አለ።
በጣም አጸያፊ በሆነ
እንትኖቹ እና ያገኙት ውጤት ዓለም አቀፍ ውግዘት ነው። የኦሎምፒክ አዘጋጆቹም ይቅርታ ጠይቋል በይፋ። እኛ ዓላማችን አካታችነትንና tolerance ን ለማሳየት በዛ እራት ላይ እኛ እነሱ ባሳዩት የፓሪስ የዚህ በመጨረሻ እራት አምሳያ ያሳዩት ነገር ላይ ግብረ ሰዶማውያን እና ጾታ ደግሞ የቀየሩ ከወንድ ወደ ሴት፣ ከሴት ወደ ወንድ እነሱንም ሁሉ ያካተተ ነገር አድርጎ ነው ያቀረቡት። እኛ አሁን በዚህ ላይ የተሰጠውን አስተያየት ነው እንትን የምልህ። ይሄ በሚገርም ሁኔታ ከ2 ቢሊዮን በላይ የሆነውን የክርስትና እምነት ተከታይ ሕዝብ አስቀይሟል። የእምነቱን ተከታዮች ራሱ እምነቱ ላይ በድፍረት የተሞላ ጥቃት ወይም ነውረኛነት ተደርጎ ነው የታየው። በዚህም የተነሳ ብዙዎቹ አሁን ገብተህ ስታይ ስለ ኦሎምፒኩ ልትሰማ በሚገባበት ቦታ አጠቃላይ በዚህ የደረሰው መከፋት ነው እና ያደረጉት ነገር ምንድን ነው ያደረጉት? የዚህ አዘጋጆች ስነ ጥበቡ art ሆኖ የታያቸው ነገር ምንድን ነው? ምንድን ነው inclusion? Like በተለይ አንዷ የተናገረችውን ብጠቅስ ደስ ይለኛል። ሰዎችን አናግልል፣ እንቀፍ፣ እንኗኗር፣ tolerate እናድርግ ማለት የተወሰነውን ክፍል የተገለለ የተተወ አናድርግ ማለት ከ2 ቢሊዮን በላይ የሆነውን ክርስቲያን ሕዝብ ማግለል ማለት ነው ወይ? What are you doing የሚል ነው። አሁንም በጣም በእርግጠኛ ከዚህ ከ LGBTQ+ ከሚል ነገር ጋር ተያይዞ ያለው ነገር ነው። ለእያንዳንዱ ይሄ identity ፖለቲካ ነው የምነግርህ እና ሴትዮዋ ያለችውን ብጠቅስ ይሻላል። እዚህ ጋር ከ2 ቢሊዮን በላይ የክርስትና እምነት ተከታይ አለ። ቤቱ ቁጭ ብሎ ከልጆቹ ከቤተሰቡ ጋር ቁጭ ብሎ ሶዶምና ገሞራን የሶዶምና ገሞራ እራት አድርጋ አቅርበዋል። ቅድም ለአድማጮች ለማስታወስ እንግዲህ እኛ ያለን የሃይማኖት ጥልቀት እናንትን 0% ባይባል ከዛ ያለፈ አይደለም። በዚህ ደረጃ ነው። ከዚህ በባሰ ሲቀርብ ምን እንደሆነ ታውቃለህ። ቤታቸው ራሳቸው ፈረንሳውያን ብዙዎቹ ቁጭ ብለው በቴሌቪዥናቸው እንደዛ አይነት በጣም የሚዘገንን እንኳን ከቤተሰብ ጋር ልታየው ቀርቶ ኦሎምፒክ እኮ ድመቶችም ውሻዎችም አብረው የሚያዩት ነው። እና ይሄ መንጋውን የበተነ ገብተዋል። ፓሪስን እኔ ይቅርታ አድርግልኝ ላገላለጼ፣ ፓሪስ የምትታወቅበትን Eiffel Tower ዮሐንስ ራእይ ላይ ነው። ጋለሞቷ እርቃኗን ሆና ምን ፈረስ እየጋለበች በጣም የሚለው ያንን ነው የሚያሳይ ራሱ። ፓሪስ ማለት የግልሙትና ምንድን ነው የሚባለው?
መንደር።
ሴሊ ትጠየፋል። ይሄ ሊሆን ይገባል እንዲህ ዓላማ። ኦሎምፒክ እኮ መታያ ነው። አላየህም እንዴ የ2012 እንግሊዞች የሰሩትን መክፈቻ አላየህም? የቤጂንግ ኦሎምፒክን መክፈቻ፣ የአቴንስ ኦሎምፒክ እንትኖችን አላየህም እንዴ?
የሚረሳ
አቴንስ ምንድን ነው ያሳዩን? ያንን የሚገርም እኮ የግሪክን ታሪኮች ነው ያሳዩን አይደለ እንዴ? እንዴት ሆነ ይሄ የዛ ሁሉንም ነገር ባይወክል መክፈቻውን ይሄ የቀረበው ነገር ግን በጣም ይገርምሃል፣ ፓሪስን አክስሯታል። እና በእውነት ነው የምነግርህ ይሄ ድርጊት ይሄ ልዩ ጥበቃ እያሉ የሚያመጡ አሁን ሪፓብሊካኖች የሚዋጉት ማለት ነው አሜሪካን ውስጥ ይሄ woke የሚባለው ማለት ነው። እኛ በመቃወም በመደገፍ አይደለም ያለውን ነው የምንናገረው። ነጭ ጥቁር ብለህ ልዩ ድጋፍ ለምሳሌ ዘረኛነትን በይፋ አሜሪካ ውስጥ በጥቁሮች ላይ አሁንም በገሃድ የሚፈጸሙ ድርጊቶች እያየን ነው። ለምሳሌ ተንፍሼ ልሞት እያለ እንደዛ ተጭኖ የገደለው እንትን አለ። ጭንቅላታ እንዲህ አይነት incident ኦች አሉ። መዋጋት አለብህ። ነገር ግን ጾታም ይዘህ ምንድን ነው የሚባለው የወሲባዊ ዝንባሌ ሁሉን ነገር አድርገህ special እንትን አድርገህ ሁሉን ነገር ወደዛ ስታደርግ normal ብለህ majority ብለህ ያስቀመጥከውን ህዝብ በማን ላይ ነው ዘመቻው የሚል እኮ ነው። አሁን ሪፐብሊካኖች እያራመዱት ያለው ነገር በማን ላይ ነው የሁሉ ጥበቃ የሚደረገው? ገብቶሃል? የዚህ ሁሉ ይሄ ሁሉ ጥበቃ okay። ለምሳሌ በጥቁሩ ላይ ጭቆና አድራሽ ነጩ ነው ከተባለ okay፣ ዘረኛን ለማጥፋት ትታገላለህ። የ gay ውንም መብት ስታደርገው heterosexual የሆነው normal የሆነው ወንድና ሴት የሚጋባ እንደ አጥቂ ተቆጥሮ ነው ጥያቄ። ምክንያቱም በየቦታው ስትሄድ ልዩ ጥበቃ አለው፣ በገንዘብም በምንም ስራም እንዲቀጠር ምንም እንዲል። ከዛ ደግሞ ስትል ጾታውን ይለውጣል። ሴት የነበረ ወንድ መሆን so many things አለ። የ LGBT really ዓለምን ወደ በጣም በጣም ወደ ከፋ ነገር እየገፋት የመጣ ነገር ነው። ገብቷል። የሚደግፉት በዚህ መጠን አሉ። ተመልከት። አሁን ለምሳሌ የፓሪስ ኦሎምፒክ ላይ ግብረ ሰዶማውያንና ጾታ ለዋጮች ይታወቁ ብሎ ስታሳይ okay፣ እንዴት አድርጌ ነገር context አለው እና ቦታና ስፍራ አለው እንትን አለው አድርገህ በ percentage ደረጃ ከህብረተሰቡ ስትመለከተው እዚህ ግባ የማይባሉ ራሮቶችን whole ያንን የሚመለከተው አስከፍተ very challenge በጣም strange ዓለም ነው ያለ ነው።
አለም መለኪያ እኮ ያስፈልጋል። አንድ ነገር አሁን ለምሳሌ መነሻው ምንድን ነው? አሁን እውቅና የተሰጠው አካል የትኛው ነው? አሁን
Tolerance ማስተማራችን ነው። Inclusion ን ነው ያሳየ ነው። ምን መገለል የለም ማቀፍ መቼ አለብን የሚል መልእክት ለማስተላለፍ ነው።
እኮ ግን አሁን ማን ነው አስተማሪው? አሁን ለምሳሌ ደጋግመን የሰራነው ነገር አለ። ለምሳሌ ትራምፕ አነሳው የተባለው የአሜሪካ መልክ ሊኖራት ይገባል ብሎ ያነሳው ነገር አለ። መልክ ሊኖራት ይገባል ሲል አሜሪካ ለምሳሌ የክርስትና እምነት አራማጅ ናት የሚል ነገር ከተቀመጠ መነሻው ምን ሊሆን ነው ማለት ነው? ክርስትና እምነት ሊሆን ነው። ግን ሌሎቹን ምንድን ነው የሚያደርገው? መብታቸውንና እያንዳንዱን ነገር ያስከብራል።
ይሄ አሜሪካ፣ ፈረንሳይ የራሷን ትግል ታድርግ። ለምሳሌ ዜና ሰብራ ለራሷ በራሷ ብሔራዊ ቴሌቪዥን ታድርግ። When it comes to ግን ኦሎምፒክ ላይ ስንመጣ ግን ፈረንሳይ የኦሎምፒክ አዘጋጅነት እድል አገኘች እንጂ ሌላ ምንም ማለት አይደለም ለእኔ። እኔ የምፈልገው ያንን ዓለም አቀፋዊ የስፖርት መንፈስ የጠበቀ እግረ መንገዴንም የዛችን ሀገር ባህል፣ ታሪክ እንዳይ ነው። ከዛ ባለፈው ግን እነሱ ጉዳያችን ነው ብለው በዚህ ደረጃ ያለው ነገር I don't care እኔ ስለ ፈረንሳዮች ገብቷል። አሁንም ጦርነቱ ያለው ነው ዓለም አቀፋዊ መንግስት ለመመስረት ነው በሚለው ላይ እኔም እቃወማቸዋለሁ። ገብተዋል። አሁን አሜሪካን ውስጥ ነው የምነግርህ። ይሄ LGBTQ የምትለው ነገር አለ በዲሞክራቶች፣ እነዚህ አክራሪ ግራዎች የሚባሉና ቀኞች፣ ይሄ የአሜሪካ ቤት ነው። አሜሪካ fight ታርግ። በሆነ መንገድ ከሪፓብሊካኖች ጎን የሚያደርግ ነገር አለ ብትለኝ፣ አዎ፣ ዓለም አቀፋዊ መንግስትነታቸው መቃወማቸውን እኔም አብሬ ነው የምቆመው። ይህን ኢትዮጵያ ላይ እንዲያመጡ አልፈልግም። ገብቶሃል። አሜሪካ ለራሷ የሚሆናትን ታርግ። Let America fight፣ ራሷ fight ታርግ። አየህ፣ ፈረንሳይም እንደ ፈረንሳይ ከራሷ ህዝብ ጋር የፈረንሳይ ጉዳይ ነው። ቢፈልጉ አጠቃላይ ወንዶቹ ቀሚስ ይልበሱ፣ በእግራቸው ሄዱ። ይሄ የፈረንሳይ ነው። ፈረንሳውያን ለራሳቸው ያውቃሉ። ነገር ግን ሁሉም እንትን ፈረንሳይ መሆን አለበት። ፈረንሳይ ስትል ዜና ጦርነት ካለ ያሰልፋል እኮ ፈረንሳይ ጋር ለመዋጋት። አባባል ገባ። ስለዚህ ይሄ ኦሎምፒክ የፈረንሳይ አይደለም። ኦሎምፒክ የዓለም ነው። ዓለም የኦሎምፒክ መክፈቻ ላይ ተኮልኩሎ በተቀመጠበት ላይ በተለይ የክርስትና እምነት ተከታዮች ፍጹም መንፈሳዊ የሆነውን ነገር የእሪያ መራኮቻ ስታደርገው እኔ በሃይማኖት እኔ አሁን እኔ ዓለማዊ ሰው ነኝ። ነገር ግን የእሪያ መራኮቻውን ስታቀርበው offensive ነኝ።
በጣም።
ይሄ በእውነት አይ ካንት ሊስን። አሁን እንዲህ አይነቱን ያዘጋጀ ሰው መጥቶ ቶማ እንደዚህ ነው፣ ስነ ጥበብ ነው ምናምን ነው ግሪክ፣ no, it doesn't work። ገብተዋል። እና እንደዚያ በዓለም ላይ ያለው reaction አሁን ይሄ ነው። በታሪክ የፓሪስ ኦሎምፒክ ብዙ ነገሮች ሊሰራ ይችላል። ብዙዎቹ ሊያስታውሱት የሚችሉት በዚህ ስድነቱ እራሳቸው ብዙ ፈረንሳውያንን የተሰማቸውን የአንገት መሰበር ቢያሳዩ፣ ካቶሊኮች ናቸው እዛ በጣም ብዙዎች እንትኖች አሉ። በጣም offensive ነው የተሰራው ነገር። ስለዚህ ምንድን ነው የተሰራው? የመጨረሻው ራት የሚለውን በመውሰድ ግብረ ሰዶማውያን ምንድን ነው የሚባለው በአማርኛ? አንዳንዶቹ እንደው ንገረን ብሎ ይጠይቁኝ አሉ። LGBTQ ሲባል ምንድን ነው ብሎ የጠየቀኝ አለ። የተመሳሳይ ጾታ ጋብቻ L የሚወክለው እሱን ነው። ሴቶች ከሴቶች ጋር፣ አላቅም ምን ማለት እንደሆነ። ይሄ ሴቶች ከሴቶች ጋር የሚያደርጉት እንትን ነው። L የሚለው እሱን ነው። G ደግሞ ወንድ ሆኖ ከወንድና ወንድ ባልና አንድ ሚስት የሚሆኑበት ማለት ነው። ይሄ ደግሞ እንደገና እንደ ወንድም እንደ ሴትም bisexual የሚባለው ሁለቱንም አይነት ከሁለቱም አይነት ጋር የተራክቦ ፍላጎት ያለው ማለት ነው። አካላዊም ነገር ሊሆን ይችላል። ዝርዝሩን ላውቀው አልችልም። እንደገና transsexual ማለት ነው T የሚለው። ለምሳሌ transsexual የሚለው አሁን ማን ነው? ካትሊን የካርዳሽያን አባወራ የነበረው ሶስት ነው እንደዚህ ልጆች አሉት። እዚህ ካርዳሽያን የሚባል የአሜሪካ reality TV ቤተሰብ ነው እና ለቤቱ እማወራ ሁለተኛ ባሏ ነው ሰውየው እና ከእሷ ሶስት ልጆች ወልዷል። የዛ family አካል ነው እና ከመጀመሪያው ትዳር ያፈራቻቸው ደግሞ ሌሎች ልጆች አሏት። እነዛ family ውስጥ የአሜሪካ የኦሎምፒክ ተወዳዳሪ ነበረ። Probably ተሸላሚም ነበር መሰለኝ ስሙ whatever። አሁን እሱ ሰውዬ እሱ የነበረው አሁን ጾታው ተቀይሮ ካትሊን ተብሏል። እና አሁን ካትሊን ያው ከእድሜ ይመስላል typical የሆነ የፈረንጅ አሮጊት ነው ገጽታዋ። ቀሚስ ነው የምትለብሰው እና ስፒል ጫማ ነው የምታደርገው። Okay፣ በካትሊን ደረጃ ተወግዟል። ይህ ፓሪስ ያቀረበችው አቤ ክርስቲያን ብላለች ካትሊን ራሱ። ይሄን ያደረገች እኮ ፈጽሞ ስነ ምግባር ይጠበቃል ብኖ የመጨረሻውን ራት በዚህ መንገድ ልታቀርቡ አትችሉም። Absurd ነው የመጨረሻ አውግዛ በማህበራዊ ገጿ እንትን ብላለች።
በጣም
እና ፈረንሳይ ከዚህ በፊት የምናውቃት የውበትና ምናምን እንል ነበርና በእውነት Eiffel Tower ትልቅ መታወቂያው ነው። ገብቶሃል? እና የግልሙት በአብዛኛው እዛ ያለውን imagery የፈረሱ ጥቁር እንደዚህ ማት ነገር አድርገዋል እና ብዙዎች ሰዎች አልወደዱትም። እና ይሄ በተለይ የመጨረሻው ራት የሚለውን ያቀረቡበት ፓሪስ ራሷን ምንድን ነው ሶዶምና ገሞራ አድርጋ የግልሙትና መዲና አድርጋ ያቀረበችበት ነው። እና ብዙ ሰዎች ተጠይፏታል። I swear to God።
አለም፣ እውነት ለመናገር
ይሄ ኦሎምፒክ በነገራችን ላይ በዚህ ጥላ ውስጥ የሚካሄድ ነው።
እኔ ምስሉን አይቼዋለሁ እና አንዲት ሴት አስቀምጠዋል። ከላይ የዚህ የጻድቃን ሰማዕታት ring አለች አይደል? እዚህ ጋር የምትደረግ የክብር እንትን እሱን ሁሉ አድርገዋል።
ወንድ ነው እኮ።
ሴት ነው የሚመስለው እኔ ሳየው።
That is the confusion።
ሴት ነው።
ወንዶችን ቀሚስ እያለበሱ ማለት ነው።
አዎ። ስለዚህ እንደገና ደግሞ አንድ ሳጥናኤል የሚመስል እንደዚህ የተጋደመ ምስል ደግሞ አለ።
ሰማያዊ የተቀባ።
አዎ። እና ስታየው ፍርሃት ነው የሚሰማህ።
የግሪክ ኦሊምፐስ ምናምን የሚሰጥ ስልጣኔ አለ እዛ ውስጥ። አዎ።
አዎ፣ እንግዲህ የግሪክ ከሆነ እነ ዳዮናስስ ማለት ነው።
Absolutely።
እነ ዳዮናስስ ስለዚህ እነሱ እንግዲህ የዳዮናስስ ማለት ደግሞ የሚሰዋለት የባዕድ አምልኮ ምናምን የነበረ ማለት ነው።
እሱን ማለታቸው ነው።
እንግዲህ እሱን ነው ያመጡት ማለት ነው። ስለዚህ እነዚህ ነገሮች ስትመለከት እንደ አንድ ክርስቲያን ልትቋቋመው የምትችለው ነገር አለ።
ይሄ በክርስቲያን ምዕመናን ዘንድ ቀጥተኛ ጥቃት ነው የተደረገባቸው። በታሪክ የፓሪስ ኦሎምፒክ በዚያ አጸያፊነቱ ነው የሚታወሰው። ነገር ግን ክርስቲያን መሆን የለብም ይሄን ለመቃወም እና ይሄ ልቅነትና ስድነት ነው። ይሄ አንዳንድ ጊዜ ምን አይነት ነገር አለ፣ እኔ ብዙ ጊዜ የማይገባኝ አስተሳሰብ በሃይማኖታዊ አስተምህሮ የጠፋውን አንድ በግ ለመፈለግ መንጋውን በትኖ የጠፋውን አንድ በግ ለመፈለግ ይላል እሳቤው። ሌሎቹ ከኔ ጋር ናቸው። የጠፋውን አንድ ወደ መንጋው ለመመለስ ነው። ይሄ ነው አስተምሮ። አሁን የማየው በዚህ ዓለም አቀፋዊ መንግስት እሱን ዓለም አቀፋዊ መንግስት የሚባል እሳቤ መቼም ማንም መዋጋት አለበት ብዬ ነው የማስበው። የዚህ አራማጆች አስተሳሰብ ስለጠፋው አንድ በግ መንጋውን የማጥፋት ዓላማ ያለው ነው የሚመስለው። መንጋውን ወደ ጠፋው ነገር መውሰድ ነው።
በጣም ደስ የሚል አገላለጽ ነው።
ገብቶሃል? ከ2 ቢሊዮን በላይ ምዕመናን
ያለው
እነሱን አግልለህ ማለት ነው። እንዴት አድርገህ ነው ግብረ ይሄን ቀፎ የምትለው? This crazy፣ ገብቶሃል? ለዚህ ነው እና የዓለም ርዕዮተ ዓለምን የተካ የመፋለሚያ መስመር እየሆነ ነው የመጣው ይሄ ነገር እና ይሄ የዓለም ዕጣ ፈንታ ነው፣ የዓለም ጣጣ ነው። ላቀረብክልኝ ጥያቄ ግን ብዙ ክርስቲያን ምዕመናን የተከፉበት መክፈቻ ሆኖ አልፏል የፓሪስ ኦሎምፒክ።
ብዙዎችን አንገት
Anyway, አትሌቶቻችን ጥሩ ውጤት እንዲያመጡ እግዚአብሔር አብሯቸው ይሁን።
እንመኛለን። ይህ ከዓለምነህ እንስማ ፕሮግራማችን ነው። ዛሬ በሶስቱ ርዕሰ ጉዳዮች ላይ ያቀረብናቸው ፕሮግራሞች እንዳዳመጣችሁት ነው። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይኸው ነው። ፕሮግራማችንን ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ ይሁንላችሁ።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።